እሱን አላውቀውም።
I don't know፣ ግን እርግጠኛ አይደለሁም። የሚቻል አይመስለኝም። ያው ነፍስ እንደማጥፋት ሲቆጠር አንዳንድ ሀገሮች ላይና ኢትዮጵያ ላይም እንደዛ ይታሰባል ብዬ አስባለሁ።
በህግ ደረጃ መከልከሉን አላቅም። እውነት ለመናገር የሆነ አሁን ቅርብ ጊዜ፣ ማለት ከቅርብ ጊዜያት ወዲህ በአሜሪካን ሀገር እንደዚህ አይነት ነገሮች በጥብቅ የህግ ክልከላ እንደወጣባቸው ሰምቻለሁ። አሁን ግን በእኛ ሀገር ስትመጪ እንደ ግለሰቦች ፍላጎት ነው የሚወሰነው እንጂ በእርግጥ ወንጀል ነው። የሰው ነፍስ አይደለም እና ጥፈው ውርጃ በሚፈጸም ሰዓት ወጣቱ ጥንቃቄ ቢያደርግ። ከዛ በተረፈ ግን በእኛ ሀገር ደረጃ በህግ ክልከላ መደረጉን መረጃ የለኝም።
አይፈቀድም።
ተቸግራም ቢሆን ያለች ጽንስ ከማቋረጥ ብታሳድገው።
አጋጣሚ ሆኖ ደግሞ ተሳስታ ካረገዘች መውለድ ነው። በአሁኑ ጊዜ ማስወረዱ እኔ አልመክርም። ለምን ሞት አለ። ይሄ ሰው ደግሞ ነገ አገርን የሚገነባ፣ አገርን የሚጠቅም ሊሆን ስለሚችል፣ እናትየዋም ጉዳት ስለሚደርስባት፣ ስለዚህ ውርጃን አልመክርም እኔ።
ከማስወረድ ያው ተቀብሎ የፈጣሪ ስጦታ ነው ብሎ ተቀብሎ ማሳደጉ የተሻለ ነው ብዬ ነው የማስበው።
እውነት ነው። አንድ ሴት ልጅ ያልተፈለገ እርግዝና ቢያጋጥማት ያው እንግዲህ ብዙ ውጣ ውረዶችን ልታሳልፍ እንደምትችል ግልጽ ነው። ግን ደግሞ የትኛውንም ፈተና ያጋጥማታል ተብሎ እንኳ ቢታሰብ ከውርጃ በላይ ፈተና የለም።
ተማሪዎች የሚሆን ዩኒቨርሲቲ ተማሪዎች ምን ያህል በብዛት አሁን እንደዚህ አይነት ነገር ያደርጋሉ። እኔን አሁን በተመሳሳይ መንገድ ይጠይቁኛል። ለምሳሌ እንዴት ነው የሚወረደው? ለጓደኛዬ ብዬ ልጠይቅሽ ነበር፣ ቦታው የት ነው ምናምን ብለው አሁን ይጠይቁኛል። ግን በዛን ሰዓት ለራሳቸው እንደሚሆን ይገባኛል። ግን እንደዚህ ባታደርግ ጥሩ ነው። ከዛ ያው በራሷ ሰዓት ትፈጽመዋለች ማለት ነው። ግን ይሄ ተገቢ አይደለም። በቃ እዚህ አገር ላይ ይሄ ነገር ቢቀር በጣም ደስ ይለኛል።
በቦታው ስትሆኝ ያለሽ አመለካከት ሊለይ ይችላል። እንደሷ አመለካከት ነው ብዬ ነው የማምነው እና ግን ያው እንደ ምክንያቱ ነው የሚወስነው።
ከቤተሰብ ተሆነ መቋረጥ አለበት። ህሊናዋ ተሚታመም አቋርጣ በቃ የሌላውን ህመም የውስጥ ህመሟን ብትችል ይሻላታል። ወልዳው ዝም ብላ እንትን ተምትል ማለት ነው።
ቀን ካለፈ በኋላ ባለበትና በሌለበት ጊዜ ብታደርግስ፣ ያኔ ልጅቷ ላይ ጤና እንትን ቢልስ ስንት ህይወት ነው የሚጠፋው?